የዘወትር አክብሮታዊ ሰላምታችን በያላችሁበት ይድረስ። ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። ዕለታዊ መረጃ ጥንቅራችን እነሆ ተጀመረ። እንደተለመደው ወቅታዊ ጉዳዮች፣ የመገናኛ ብዙኃን መነጋገሪያ ርዕሰ ነጥቦች የጥንቅራችን ትኩረት ይሆናሉ። ለዛሬ በጥንቅራችን የተመራረጡ አበይት ነጥቦች ተከታዮቹ ናቸው። በሰሜን ሸዋ ዞን ዳግም ከፍተኛ መንግስት ባለስልጣናት በታጣቂዎች መገደላቸው ተሰምተዋል። እነዚህ የተገደሉ ከፍተኛ መንግስት ባለስልጣናት የት አካባቢ ጥቃት ተፈጸመባቸው? ዝርዝሩን በዜናችን ትሰሙታላችሁ። እውቁ ፖለቲከኛ ጀዋር መሐመድ ጥፋተኛ ከሆንኩ አንገቴ ይቀላ ወይንም የስቅላት ሞት ይፈረድብህ ሲል በአደባባይ የተናዘዘውን ሰሞነኛ ጉዳይም በወፍ በረር የምናስቃኛችሁ ይሆናል። ከዚህ ባለፈ በትናንትናው ዕለት በኢትዮጵያ ለመጀመሪያ ጊዜ ትልቁ የተባለለት የመሬት መንቀጥቀጥ ተመዝግበዋል። ክስተቱን በተመለከተ የዘርፉ ባለሙያዎች አስቸኳይ መፍትሄ እንዲበጅ ጥሪ አቅርበዋል። ከዚህ ባለፈም የኢትዮጵያ መንግስት ለመጀመሪያ ጊዜ በይፋ ስለ መሬት መንቀጥቀጡ እንደዚሁም ተያያዥ ጉዳዮች የሰጣቸውን ምላሾች በተመለከተም ዝርዝር መረጃዎችን ይዘናል። እንደተለመደው እያደመጣችሁን አብራችሁ እንድትቆዩ በአክብሮት ጋበዝን። የቻናላችን የዘወትር አክብሮታዊ ግብዣ ነው። ወደ ቀዳሚው ጉዳያችን እናምራችሁ። በኦሮሚያ ክልል ሰሜን ሸዋ ዞን ዳግም ከፍተኛ መንግስት ባለስልጣናት መገደላቸው ተሰምተዋል። በትላንትናው ዕለት የመንግስት አመራሮችን ጨምሮ አምስት ሰዎች በሰሜን ሸዋ ዞን ግድያ እንደተፈጸመባቸው ነው የተሰማው። በኦሮሚያ ክልል ሰሜን ሸዋ ዞን ትላንት ጠዋት ገደማ ለስራ እየተንቀሳቀሱ የነበሩ የመንግስት አመራሮችን ጨምሮ አምስት ሰዎች በስፍራው በሚንቀሳቀሱ ታጣቂዎች መገደላቸውን የአካባቢው ምንጮች ለመገናኛ ብዙኃን መናገራቸውን መሰረት ሚዲያ ዘግበዋል። በተተኮሰባቸው ጥይት የሞቱት ግለሰቦች ለስራ ጉለሌ ወረዳ 3 ላይ ቆይተው ወደ ፍቼ ከተማ እየተመለሱ በነበረበት ወቅት ነው ተብሏል። የዞኑ የውሃ ሀብት ቢሮ ኃላፊ፣ የመስኖና ተፋሰስ ቢሮ ኃላፊ፣ የቡሳ ጎንፋ ኃላፊ እንደዚሁም የአንድ ቀበሌ ሊቀመንበርና ሾፌራቸው በአጠቃላይ አምስት ሰዎች በኦሮሞ ነጻነት ሰራዊት ወይንም መንግስት ኦነግ ሸኔ በሚላቸው የታጠቁ ኃይሎች መገደላቸውን ከስፍራው የሚወጡ የመረጃ ምንጮች ጠቁመዋል። የሰሜን ሸዋ ዞን በቅርብ ወራት በመንግስት ጦርና በኦሮሞ ነጻነት ሰራዊት ወይንም ኦነግ ሸኔ አባላት መካከል ከፍተኛ የሆነ ግጭት እያስተናገደ ይገኛል። ከዚህ በፊት በአንጻራዊ ሰላሙ የሚታወቀው ይህ የሰላሌ አካባቢ አሁን ላይ ከፍተኛ እገታ፣ ግድያና ተያያዥ የሆኑ ጉዳቶችን በህዝቡ ላይ እያስከተለ እንደሆነ የሚታወቅ ነው። ከዚህ ባለፈም ከፍተኛ መንግስት ባለስልጣናትም የታጠቁ ኃይሎች የጥቃት ሰለባ እየሆኑ ስለመምጣታቸው በቅርብ ጊዜ ከየስፍራዎቹ የሚወጡ መረጃዎች ያሳያሉ። ከሰሞኑ ለብዙዎች መነጋገሪያ የነበረው ፖለቲከኛው ጀዋር መሐመድ በአደባባይ አንገቴ ይቀላ ይሰቀል ሲል ከጥፋተኝነት ራሱን ለማራቅ በአዲስ መልኩ ሙግት ጀምሯል። ፖለቲከኛው ጀዋር መሐመድ እንደሚለው ከሆነ ያኔ ተከበብኩ ብሎ በርካታ ወጣቶች በሚኖሩበት መንደር አካባቢ እንዲሰባሰቡ፣ ከዚህ ባለፈም ደግሞ በተለያዩ የኦሮሚያ ክልላዊ መንግስት ከተሞች ንጹሃን እንዲገደሉ፣ ግርግር እንዲፈጠር መንግስት በተለይም በጠቅላይ ሚኒስትር አብይ አህመድ አማካኝነት ወጥቶ የተገደሉ ሰዎችን በይፋ እስከ መናገር የተገደዱበትን ክስተት በተመለከተ ነው እኔ ጥፋተኛ ከሆንኩ በአደባባይ ልሰቀል ሲል የተናገረው። ጀዋር እንደሚለው ከሆነ የመንግስት ደጋፊዎች በዚህ ሰዓት እኔን ይሞግቱኛል። አላማቸው በወቅቱ እንደነ ጀነራል ሳራ እንደዚሁም እንደነ ዶክተር አምባቸው መኮንን እንድገደልላቸው ፈልገው ነው ሲል የመንግስትን ደጋፊዎች ይተቻል። በወቅቱ ተከብቤያለሁ ድረሱልኝ የሚል ጥሪ ለማሰማት የወሰነበት ምክንያት ልገደል እንደሆነ በቂ መረጃ ስለነበረ ነው ሲልም በተለያዩ የዩቲዩብ ገጾች እንደዚሁ መገናኛ ብዙኃን እየቀረበ የሚሰጣቸው አስተያየቶች ያሳያሉ። አሁንም በአንድ የዩቲዩብ ገጽ ላይ በሰጠው ቃለ ምልልስ እንደሚለው ከሆነ በወቅቱ የግድያ ሙከራ ሊደረግብኝ ነበር። የግድያ ሙከራ ያቀነባበሩትም የመንግስት ኃይሎች እንደሆኑ ደርሼበታለሁ ሲልም ይሞግታል። ከሰሞኑ አልጸጸትም የሚለው መጽሐፍ scan ተደርጎ ከፈቃድ ውጭ ተሰራጨብኝ በሚል እየሞገተ የሚገኘው ጀዋር በምላሹ የ12ኛ ክፍል ተማሪዎችን ፈተና ሰርቆ በማህበራዊ ገጾች በማሰራጨት የመንግስትን ስራ እንደዚሁም የትውልድን እድገትና ሂደት ላቀጨጨበትና እንቅፋት ለሆነበት ስራው የመልስ ምት ነው በሚል እየተተቸ የሚገኘው ጀዋር መሐመድ ከጥቂት ዓመታት በፊት ተከበብኩ በሚል ያቀረበውን ጥሪ ተከትሎ ለበርካታ ንጹሐን ዜጎች ተጠያቂ ነው በሚል ይከሰሳል። ነገር ግን ገለልተኛ የሆነ አጥኚ ቡድን ጉዳዩን በተመለከተ ዝርዝር ጥናት አድርጎ ጀዋር ጥፋተኛ ነው ከተባለ በአደባባይ ለመሰቀል ዝግጁ ነኝ ሲል ይደመጣል። ጀዋር እንደሚለው ከሆነ በወቅቱ ጠቅላይ ሚኒስትሩን ጨምሮ የመንግስት ኃይሎች እንደዚሁም የተለያዩ ገለልተኛ ኃይሎች ጀዋርን ሄግ በሚገኘው ዓለም አቀፍ ፍርድ ቤት ሊከሱት እንደነበረ መረጃው ነበረኝ ይላል። ያም ሆኖ ግን በወቅቱ ጠቅላይ አቃቤ ሕግ ለነበሩት አቶ ብርሃኑ ጸጋዬ የነገርኳቸው በመጀመሪያ እውነተኛ ሀቀኛ የሆነ የእርቀ ሰላም ኮሚቴ ይቋቋምና ነገሩ በዝርዝር ይጠና፣ በገለልተኝነት ይዳሰስ፣ ከዛ በኋላ ጀዋር ጥፋተኛ ነው ከተባለ አንገቴን እሰጣለሁ፣ ለመሰቀል ዝግጁ ነኝ ብሏል። በወቅቱ እኔ ባደረኩት ጥሪ የተቀሰቀሰ ወደ አደባባይ የወጣና ለንጹሐን ዜጎች ሞት የሆነ ወጣት የለም ሲል ከተጠያቂነት ራሱን ለማምለጥ የሚሞክረው ጀዋር መሐመድ በወቅቱ ግድያ እንዲፈጸም ያደረጉት ኃይሎች አሉ፣ ወደፊት መረጃ አውጣለሁም ባይ ነው። ጀዋር ይቀጥላል። በወቅቱ ጠቅላይ አቃቤ ሕግ ለነበሩት አቶ ብርሃኑ ጸጋዬ የነገርኳቸውን ዛሬም ለኢትዮጵያ ሕዝብ በግልጽ እናገራለሁ። ገለልተኛ ኮሚሽን ተቋቁሞ በእኔም ላይ የተደረገ የግድያ ሙከራም ሆነ በሌሎች ከፍተኛ መንግስት ባለስልጣናትና ወታደራዊ መኮንኖች የተፈጸሙ ግድያዎች በገለልተኛ ኮሚቴ ይጣሩ፣ ጀዋር ጥፋተኛ ከተባለ እሰቀላለሁ ሲል በአደባባይ ተደምጠዋል።
የዕለቱ የመረጃ ጥንቅራችን እንደቀጠለ ይገኛል። ወደ ሌላኛው ጉዳያችን እናምራችሁ። በኢትዮጵያ እስከዛሬ ከተመዘገበው በመጠን ከፍ ያለ የመሬት መንቀጥቀጥ መከሰቱ ተሰምቷል። ትላንት ሌሊት 9 ሰዓት ከ52 ደቂቃ የተከሰተው የመሬት መንቀጥቀጥ ከፍ ያለ እንደነበረ የተነገረ ሲሆን የመሬት መንቀጥቀጥ በሬክተር ስኬል 5 ነጥብ ሆኖ መመዝገቡን የአሜሪካ ጂኦሎጂካል ሰርቬይ መረጃ ያሳያል። ከፍተኛ የመሬት መንቀጥቀጡ በአቦምሳ አካባቢ የተከሰተ ሲሆን ንዝረቱ አዲስ አበባ ከተማ ድረስ መሰማቱንና በተለይ ሌሊት ላይ የተከሰተው ርዕደ መሬት ንዝረቱ ከፍተኛ እንደነበረ ነዋሪዎች ተናግረዋል። በኢትዮጵያ ከፍተኛውንና በሬክተር ስኬል 5.8 የተለካ መሬት መንቀጥቀጥ ሲከሰት ካለፉት 10 ዓመታት ወዲህ ለመጀመሪያ ጊዜ መሆኑን የቮልካኖ ዲስከቨሪ መረጃ ያሳያል። በጥቅሉ ባለፉት 4 ሰዓታት ውስጥ በኢትዮጵያ ከአምስት በላይ የመሬት መንቀጥቀጦች የተከሰቱ ሲሆን ከእነዚህም ውስጥ ሶስቱ በሬክተር ስኬል ከ5 በላይ ሆነው ተመዝግበዋል። ለአብነት ያክል ትናንት ምሽት 2 ሰዓት ከ01 ሰዓት ላይ በፈንታሌ ዙሪያ በሬክተር ስኬል 5.5 እንደዚሁም ቀን 11 ሰዓት ከ27 በሬክተር ስኬል 5.2 የሆነ የመሬት መንቀጥቀጥ ተከስተዋል። በኢትዮጵያ ባለፈው አንድ ሳምንት ውስጥ በጥቅሉ ከ66 በላይ የመሬት መንቀጥቀጦች የተከሰቱ ሲሆን ከእነዚህ ውስጥ ስድስቱ በሬክተር ስኬል ከ5 በላይ ሆነው ተመዝግበዋል። በትናንትናው ዕለት ብዙዎች የደነገጡበትን እንደዚሁም የፈሩበትን የመሬት መንቀጥቀጥ ክስተት ተከትሎ የዘርፉ ባለሙያዎች የአስቸኳይ ጊዜ ግብረ ኃይሎች ሊቋቋሙ ይገባል ሲሉ ምክረ ሀሳብ ለግሰዋል። በአዲስ አበባ ዩኒቨርሲቲ የጂኦፊዚክስ፣ ስፔስ ሳይንስና አስትሮኖሚ ኢንስቲትዩት ዳይሬክተር የሆኑት ፕሮፌሰር አታላይ አየለ የአስቸኳይ ጊዜ ግብረ ኃይሎች ችግር ቢደርስ በአስቸኳይ ለመፍታት ከወዲሁ ሰፊ ዝግጅት ማድረግ አለባቸው ብለዋል። የመሬት መንቀጥቀጥ ክስተቱ መጠን ከፍ እያለ እየመጣ በመሆኑ ጉዳት እንዳይከሰትም ጥንቃቄ ሊደረግ ይገባል ባይ ናቸው ፕሮፌሰር አታላይ አየለ። እንደ ፕሮፌሰሩ ገለጻ ከሆነ ትላንት ሌሊት 9 ሰዓት ከ52 ደቂቃ ላይ በአቦምሳ የተከሰተው በሬክተር ስኬል 5.8 የሆነ የመሬት መንቀጥቀጥ ሰሞኑን በአፋር ክልል አካባቢዎች ሲከሰቱ ከነበሩት ከፍተኛው ነው። በመሬት መንቀጥቀጡ ምክንያት በአዲስ አበባ የተሰማው የመሬት ንዝረትን በመጠኑ ከፍ ያለ ነው። የመሬት ንዝረቱ በህንፃዎችም ሆነ በሌሎች ቤቶች ውስጥ ለሚኖሩ ሰዎችም ይሰማ ነበር። ነገር ግን እስካሁን በንዝረቱ ምክንያት በአዲስ አበባ የተፈጠረውን ጉዳት ለማወቅ አልተቻለም። የመሬት መንቀጥቀጥ ክስተቱ መጠን ከፍ እያለ እየመጣ በመሆኑ ጉዳት እንዳይከሰትም ጥንቃቄ ሊደረግ ይገባል ባይ ናቸው። መደረግ ካለባቸው ጥንቃቄዎች መካከል ቁም ሳጥን ላይ የሚቀመጡ ውድና ተሰባሪ እንደዚሁም ተቀጣጣይ የሆኑ እቃዎችን መሬት ላይ ማስቀመጥ፣ የመሬት ንዝረቱ ቅጽበት እስከሚያልፍ ማዕዘን አካባቢ መቆም፣ እንደዚሁም ጠረጴዛ ስርና ጭንቅላትን መከላከል በሚያስችሉ ቦታዎች መካከል መከለል ይጠቀሳሉ። የአስቸኳይ ጊዜ ግብረ ኃይሎቹም ችግር ቢደርስ በአስቸኳይ ለመፍታት ከወዲሁ ሰፊ ዝግጅት መደረግ አለባቸውም ብለዋል። የኢትዮጵያ መንግስትም የመሬት መንቀጥቀጦቹ ከተከሰቱበት ወዲህ ለመጀመሪያ ጊዜ ይፋዊ መግለጫ ሰጥተዋል። የመንግስት ኮሙኒኬሽን አገልግሎት ሚኒስቴር እንዳወጣው መግለጫ በአፋር፣ ኦሮሚያና በአማራ ክልል አዋሳኝ አካባቢዎች ማዕከላቸውን አድርገው የተለያየ መጠን ያላቸው የርዕደ መሬት ክስተቶች በተደጋጋሚ መከሰታቸውን አስታውቋል። ክስተቶቹ ከጊዜ ወደ ጊዜ በመጠንና በድግግሞሽ እያደጉ ይገኛሉ። በተለይም በዚህ ሳምንት በርዕደ መሬት መለኪያ እስከ 5.8 ሬክተር ስኬል የተመዘገበ የመሬት መንቀጥቀጥ መከሰቱን መረጃዎች አረጋግጦልናል ባይ ነው የመንግስት ኮሚኒኬሽን ሚኒስቴሩ። መንግስት ክስተቶችን በዘርፉ ባለሙያዎች በቅርብ እየተከታተለ ይገኛል ያለው ሚኒስቴሩ፣ በተጨማሪም በተለይ የርዕደ መሬቱ ማዕከል ወይም epicenter የሆኑት አካባቢዎችን በመለየት በ12 ቀበሌዎች ላይ መንግስት ከተለያዩ የሙያ ዘርፎች የተውጣጡ የአደጋ ጊዜ ሰራተኞችን በቦታው በማሰማራት የጉዳቱን መጠን አሰሳ እያደረገ ይገኛል ባይ ነው። በእነዚህ ቀበሌዎች ከሚኖሩ 80 ሺህ ዜጎች ቅድሚያ የሚሰጣቸውን በመለየት ዜጎችን ከአካባቢያቸው በማራቅ ለማስፈር ከፍተኛ ርብርብ እየተደረገ ይገኛል ብለዋል። የመንግስት ኮሚኒኬሽን መግለጫ ሲቀጥል በተጨማሪም ርዕደ መሬቱ በማህበራዊ አገልግሎት ሰጪ ተቋማት፣ በኢኮኖሚ ተቋማትና በመሰረተ ልማት ላይ ሊኖረው የሚችለውን ተጽዕኖ በመከታተል ላይ እንገኛለን ብለዋል። እስካሁን ባለ ሁኔታ በዋና ዋና ከተሞች የጎላ ተጽዕኖ ያላደረሰ ቢሆንም ዜጎች በባለሙያዎች የሚሰጡ የጥንቃቄ መልእክቶች እንዲከታተሉና በጥብቅ እንዲተገብሩ እናሳስባለን ብለዋል። በቀጣይም ጉዳዩን በቅርበት በመከታተል አስፈላጊ መረጃዎችን በሚመለከታቸው ተቋማት አማካኝነት እናደርሳለን ሲል መንግስት በኮሚኒኬሽን አገልግሎት ሚኒስቴር በኩል ያወጣው መግለጫ ያሳያል። ወደ መጨረሻ ጉዳያችን እናምራችሁ። በአማራ ክልል ባለፉት 5 ወራት ብቻ ከ1.3 ሚሊዮን በላይ ሰዎች በወባ በሽታ ተይዘዋል ተብሏል። በክልሉ ባለፉት 5 ወራት ብቻ ከ1.3 ሚሊዮን በላይ ሰዎች በወባ በሽታ መያዛቸውን በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ክላስተር አስተባባሪና የክልሉ የወባ መከላከል ግብረ ኃይል ሰብሳቢ ዶክተር ሙሉነሽ ደሴ ይፋ አድርገዋል። ይህ ደግሞ ካለፈው ተመሳሳይ ወቅት ጋር ሲነጻጸር በ64% ጭማሪ ማሳየቱን ገልጸው በተለይም በክልሉ የሚገኙ 40 ወረዳዎች የክልሉን 70% የወባ ስርጭት ይሸፍናሉ ብለዋል። የአካባቢ ቁጥጥር ስራ በትኩረት አለመስራት፣ የአየር ንብረት ለውጥ፣ የመኝታ አጎበር በወቅቱ አለመተካቱና ህዝቡም የተሰጠውን የመኝታ አጎበር በአግባቡ አለመጠቀሙ ለበሽታው ስርጭት መጨመር ዋነኛ ምክንያት መሆናቸውን ኃላፊዋ ጠቅሰዋል። ስርጭቱን ለመከላከልም ባለፉት ወራት ከፍተኛ የወባ ጫና ባለባቸው 27 ወረዳዎች በሚገኙ 233 ቀበሌዎች የቤት ውስጥ የጸረ ወባ ትንኝ ኬሚካል ርጭት መካሄዱን ነው የጠቆሙት። ወደ ሸገር ታይምስ ቤተሰቦች የዕለቱ የመረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።